ህይወት በጣም የብዙ ነገር ክምር ነች፣ የብዙ ችግር ክምር። አንድ በህይወት ያስተዋልኩት ነገር ምን ያህል ቸልተኛ ሁኜ ስኖር እንደነበረ ነው። ምክንያቱም ዛሬ ራሴን ለመቀየር በማስብ ሰዓት ራሴ ላይ ያለውን ነገር እየገመገምኩኝ ይሄን መቀየር አለብኝ፣ ይሄን መቀየር አለብኝ ብዬ list ሳወጣ ማያልቅ list ነው ያለው። እማያልቅ። ምን ያህል በነገሮች ላይ ቸልተኛ ሁኜ እዚህ ጋር መድረሴን ነው የሚያሳየው። ምን ያህል ከልጅነት ጀምሮ ብዙ ነገር ማወቅ የነበረብኝን በገዛ ፈቃድ ሊሆን ይችላል፣ ወይ ደግሞ resource ኡን ባለማግኘት አላወቅ ይሆናል ሰው፣ ወይ ደግሞ የዛ ቦታ ላይ አልጠቆሙኝ ይሆናል፣ አላስተማሩኝ ይሆናል። Anyways ማንንም ተጠያቂ ማድረግ አልችልም። እዚህ ጋር ደርሻለሁ። ሰው መቀየር አለብኝ። ምክንያቱም ይሄ የማልወደውን ነገር ይዤ ከዚህ በላይ መግፋት ስለማልችል ይበቃል እኮ። አንዳንዴ ውሳኔ የምንወስነው፣ አንዳንዴ ራሳችንን ቀይር ብለን ውሳኔ የምንወስነው በጣም ሲበቃን ነው። ገና still እንጥፍጣፊ ነገር ካለን መወሰን አንችልም። በቃኝ ከዚህ በኋላ የምንልበት ጊዜ አለ። ምናልባት ራሴን ብቀይር፣ ምናልባት የተሻለ ምርጫዎችን ብመርጥ፣ የተሻለ ልማዶችን ብለምድ ህይወት ትቀየራለች ብለን ሙሉ ተስፋ እናደርጋለን። ነገር ግን ያ process ረጅም ጊዜ ይፈጃል። የትም በረጅም ጊዜ ተገንብተን ነው እዚህ ጋር የደረስነው። ሙሉ ልጅነታችን ንጹህ ጭንቅላታችን ተገንብቷል። Already አልቋል፣ ሞልቷል ጭንቅላታችን። ጥቂት ከሆነው የአእምሮ አካል ጋር ነው የምንፎካከረው፣ 5% ከሚሆን conscious part ኣችን ጋር። ስለዚህ የነበረው ያ ሁሉ የተከመረ ልምድ፣ የተከመረ እምነት፣ የተከመረ አስተሳሰብ፣ አመለካከት፣ ስሜት ተደርምሶ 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 በአዲስ ነገር ለመቀየር ጊዜ ይፈጃል። በጣም ትግል ይፈልጋል። ልክ ትግሉ ደግሞ ሰውነታችን ሲከብደው ለመቀየር ፈልገን ወደኋላ መመለስ እንፈልጋለን። የብዙ ጊዜ አለ ወደኋላ ብመለስ የተሻለ ነው ብዬ ያመንኩበት። ለምን ወደኋላ የነበረኝ ስህተቱ at least ይጣፍጣል ብዬ አስባለሁ። በተለያየ አጋጣሚ የለመድነው ነገር ይሻለናል ብለን እናምናለን። የሆነ እንደውም ኢትዮጵያ አባባል አለዳ፣ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። የለመዱት ነገር። ሰው ልማዴን ናፍቃል። አንዳንዴ ስንፍና ይናፍቀኛል፣ አለማስተዋል ይናፍቀኛል፣ ነገሮች ላይ ቸልተኝነት ይናፍቀኛል። ግን already ነቅቻለሁ ዋጋ እንደሚያስከፍሉኝ። ስለዚህ ወደ ኋላ መሄድ አልችልም። ያሳለፍኩትን ስህተቶቼን፣ እያንዳንዱን action ኦቼን፣ ተግባሮቼን፣ ልማዶቼን እንዳለ ጥዬ ወደፊት መግፋት አለብኝ። ምክንያቱም አንዴ ነቅቻለሁ ከዚህ በኋላ ብያለሁ። ሰው አዳዲስ ልምድ ስንጀምር ሌላው በጣም የሚያስደንቀው ነገር አዲስ ነገር መልመድ በጣም ከባድ ነው። ቆንጆ የሚመስለን ነገር፣ ጥሩ የሚባል ልማድ ፋራነት ይመስለናል። ደባሪ የሆነ ነገር ሰውነታችን ሊቀበለው አይፈልግም፣ ሊያየው አይፈልግም፣ አይምሯችን ሊቀበለው አይፈልግም። ስለዚህ ያንን ነገር manually ነው በግድ የምናስገባው፣ በግድ በየጊዜው በመንገር ይሄ ነገር ይጠቅመሃል፣ በዚህ በዚህ ነገር ላይ ነው ራስህን ማሳደግ ያለብህ፣ ያ የምትመኘውን ሰው ለመሆን፣ ያ ምኞትክ ደረጃ ላይ በጣም የምታከብረውን ሰው ለመሆን ይሄን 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 ማስተካከል አለብህ። ስለዚህ አንብብ ስንለው ስንት ዓመት ሙሉ ያላነበበ፣ ማስታወቂያ እንኳን ያላነበበ ጭንቅላታችን እሺ አይልም፣ አይወደውም። No፣ ምቾትን ለምዷል። I don't care የራሳቸው ጉዳይ ብሎ ለጥ ማለት። ስለዚህ ይታገለናል። እንግዲህ ያ ማለት የማንወደውን ነገር እንደምንወደው አድርገን ተቀብለን ከስሜታችን የሚነግረንን ትተን ከስሜታችን ተቃራኒ ነው የምንሄደው።
እምቢ እያለ ስሜታችንን እኛ በግድ እሺ እያልን ነው የምንቀጥለው። የመጀመሪያው እርምጃ ይከብዳል። እየቆየ ቆየ ሲመጣ ግን በነገሮች ላይ ያው መጽሐፍ አግኝቶ አንብቦ ያልተጠቀመ የለም። ስለዚህ የተጠቀምነው ነገር እያየን እየሸለመን ሲመጣ አይምሯችን በተለያየ ነገር ለውጥ እየመጣ ሲመጣ ትንሽ ይጣፍጠናል። ነገር ግን still ለብዙ ጊዜ ካልደጋገምነው ባህሪያችን እስኪሆን፣ personality ያችን እስኪሆን፣ ምርጫችን፣ ተግባራችን፣ action ኣችን ምናምን እንዳለ አብሮ እስኪዋሃድና conscious ይሄ consciousness ከውስጥ ያለው ማንነታችን ከውጭ ካለው desire እና ተግባራችን ጋር አንድ እስኪሆን ድረስ ጊዜ ይፈጃል። የዛ ጉዞ ላይ ነው ያለነው። ስለዚህ ስህተት ሊኖር ይችላል፣ ወደኋላ መሄድ ሊሆን ይችላል፣ መቆም ሊኖር ይችላል። ትልቅ journey፣ ትልቅ መንገድ ነው። ግን እሱ አንድ ላይ aligned እስኪሆን ድረስ እንሰራለን፣ እንበረታለን። ወደኋላ የለም፣ ወደፊት ነው እንጂ። አመሰግናለሁ።